እሷ እንድታናግረኝ ክሊፕ ልልቀቅ ወይስ ሽቶ ልለቅለቅ?
መጀመሪያ ተመረቅ።
ወይ መመረቅ! ሁሉ ጊዜ ቤቷ ድረስ ስለምሸኛት ነው እኮ እኔ ላይ እንደዚህ የምትሆንብኝ።
መሸኘት መሸኛኘት በፍጹም ቤቷ ድረስ እንኳን መሄድ የለብህም።
ለምን?
በኋላ ውሻቸው አቶ ባያለቅስስ?
ወደንም ጠላን እስቲ አይቀርም ሞት፣ ወይኔ እንጫወት እስቲ። አሁን ይሄን ድምፅ አፈር ይበላዋል። ሙታን የሆነ ሰው ያደወለ ምንድን ነው? ምን ፈልገህ ደወል?
የተለመደው ቦታ ከወደኩ 6 ሰዓት ሊሞላኝ ነው።
እ?
ቶሎ ድረስ እያልኩ ነው እኮ ተጎድቻለሁ።
ወነ ወንድ ወነ ወንድ። ምን ምን ነው?
ሰው አረብሽ ከ9777 ጋር ኤፍኤም በጣም ጥሩ ቆይታ ነበር።
ዝም ብለህ እና ቸግሎ ጠራኝ ታዲያ።
ውይ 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 ግራ ግራ ትንሽ እች ስለቀመስኩበት ነው እንጂ ህመሙን እንኳን አልችለውም ነበር።
አሁን አንተን ይዘን ነው ግብፅን አሮን የምናብላት። ወይኔ እንደው አንተ
ወይኔ
ና ድረሰን ቀጥ ብለን እስቲ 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 እን ምታ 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 እስቲ እስቲ ኧረ ምታ ምታ ነው እስቲ ያዘ ምታ አዎ።
ጦርነቱ እንደ ድሮ እንጂ ማን በድሮን ይሆናል ብሎ ጠበቀ።
ዛሬ ግን ከመቼውም በላይ አንድ መሆን እንዳለብን ይሰማኛል።
ምን አንድነት አለ? እንደ ዋሽንት 10 ቦታ በዝተው ሲነፉን ከርመው።
አንድ ነገር ግን ልብ በሉ።
ልብ
የዋሽንቱ ቀዳዶች እርስ በእርሳቸው እስካልተጣመሩ ድረስ ውብ ዜማ መፍጠር አይችሉም።
ማለት አልገባኝም።
ትልቁ ነጥብ ያለው ጣት አሳራፊዎች ላይ ነው። ጣትህን ትክክለኛው ቀዳዳ ላይ ካላሳረፍክ ጣትህም ዋሽንትህም እኩል ይሰበራል።
ዋሽንት ታድሳ እስክታገኝ ዋጋ
በነፍስህ አትጫወት። ተው ስጋ ተው ስጋ።
ውይ ወጥሬ።
ምን ምንድን ነው ጥሬ?
ዋሽንት ዋሽንት ወጥሬ። 260፣ 270፣ 290፣ 295፣ 297፣ 298፣ 299፣ 99፣ 100።
ይህን ብር እንዴት አድርግቼ እንዳመጣሁት እኔ ነው የማውቀው። ቶሎ በጉን ገዝተናል።
ተቀብያለሁ። በጉ ማን ነው ብሩ?
የሀገሬ ታቦት እንግዲህ እናንተ ተከተሉት።
አዳሜ ተካታይ ዛሬ ስጋ ሊበላ ነው።
ወይኔ ወንድም ተጎዳ። ኧረ ይቅር በለኝ፣ ግድ የለም ይቅር በለኝ፣ ተሳስቻለሁ።
ምንድን ነው ላለመለጠ?
በቃ እንግዲህ ምን ነው
ጮማው ከቅልጥሙ ምናምን ይዤ
ጉደናል ጉደናል ብሩ
በጉስ
ወየ
እንዳታስበላ።
ቶሎ ቆልፍና ናውጣ። የሉም።
ማን የለ?
እርሶ
አደሩ እናታችን።
ማለት አባታችን የቤት ኪራዩን ያቆየነው ቸግሮን ነው። መቼስ ጊዜው ያሳለፈ ተከራይ ከራዩን ሳይ እንዴት ይሳቀቃል መስሎት። መቼስ ተከራዩ ነው አይባል።
እስኪ ዘንበል። አሁን ከኔ አፍ ምን ወጣ? ምን ያለበት ምን አይችልም አሉ።
ፈስ ፈስ ያለበት ዝላ አይችልም።
በለፈለፉ የሚሉትን ታውቀዋለህ?
በለፈለፉ በአፍ ይጠፉ።
እንዲያ ነው ነገሩ። ከገባችሁ ጀምሮ በጭቅጭቅ ነው የምትገቡ። ከነገ እንዲያ ነግሬሃለሁ።
ከነገ አልፍም።
ከነገ እንዲያ ኧረ ወዲያ።
ከነገ አልፍም።
አንተ ብር አመጣ ጀምር ግን።
አዎ ምን ላድርግ ብለህ ነው?
እሺ በቀንስ ምን ያህል ትጠጣለህ ማለት ነው?
5፣ 6፣ 7።
በቃ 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 በቃ። አንድ ብር ስንት ነው ግን?
አሁን እንደውም 20 ብር ሳይገባ አይቀርም።
17 ብር 20። ቆይ ለስንት ዓመት ትጠጣለህ ማለት ነው?
12 ዓመት።
አየህ እስከ ዛሬ ለቢራ ብቻ 350 ሺህ ብር ወጣ።
ይህንን ገንዘብ እስከ ዛሬ ቆጥበህ ቢሆን ይህንን ተሳቢ እስከነወለዱ ትገዛ ነበር።
ቆይ እኔ የምለው እናንተ ሁለታችሁ ቢራ ትጠጣላችሁ?
ኧረ በጭራሽ።
ታዲያ ዝም ብላችሁ ነው እንዴ የምታወሩት? የት አልተሳቢያችሁ?
አይ ሱዳን አይለፍልሽ እንደው አንቺ ሀገርሽ አትግቢ።
ቆይ እሷ ምን ነው የምትለው? ዋ
እኔ እኮ የሱዳን ነገር ሽክክ ያደረገኝ የኢትዮጵያ ምርጫ እንዳልታዘብ ትደርጋለሁ ስትል።
ታዲያ ምን ችግር አለው? አንደኛችንን ግድባችንን ስንሞላ ቁጭ ብላ ትታዘበናለች።
ምንድን ነው እንደዚህ አይነት ማሳረፍ አለ?
ምን ላድርግ ብሩ?
ቆይ አንተ አሁን ምንድን ነህ?
ቆራሌው።
ዳይ ወደ ግንባር። ቁራሌው።
ይህንን ጫማ አይተዋል? ለአንተ ባይሆን ለልጅ ይጠቅማል። ያዘው።
አይ ይሄ እንኳን አያዋጣኝም።
ግድ የለህም ያዘው። ይኸው sole ኡን አይተዋል? ይኸው made in Indonesia ነው፣ ይጠቅማል። ግድ የለህም ያዘው።
ውይ ወይንም በነጻ ስጠኝ ወይ ሶስት አናት ላይ አዙረህ ጣለው።
ድሮስ brand ጫማ የት ታውቃላችሁ? ቦርኮ።
እኔ አጁዛ ዱቄት አያ እኔ ከነጋ እንደውም እናትህን ፎስፈረስ።
ምን ነው ብሩ? ምን ነው?
ምን እባክህ አንድ ነጃሳ ነጅ ሰው እዚህ አንተ ጋር ቢዝነስ ምንድን ነው?
ኧረ እባክህ ምንም የለም።
በል እንግዲህ ፈለግ ፈለግ ያድርገህ።
ይኸውልህ ይሄ ጫማ ይታያል።
እኔ ይታየኛል። አንተ አታይም እንዴ?
ይኸውልህ ይሄን ጫማ ገዛ ማለት
ቶቶ ብረታ ብረት ነገር የለም።
ኦ ብረታ ብረት ከየት ይመጣል? ያለውን ራሱ ገጀራ አይደል እንዳደረግ ነው።
ኧረ ጉተማ ምን ይሻላል? መራኝ ጠፋ እኮ።
አንተ ምን አገባህ? ዝም ብለህ ውሃ አትልም። ቆይ ግን የምርጫ ምልክት ምንድን ነው?
እኔማ ይሄንን መድኃኒቱ ጭስ ነው ብዬ ጭስ መርጬ ነበር።
አሃ ጭስን እንዲመርጡ ንቦች ማሩን ለቀው ከቀፎ እንዲወጡ።
ኧረ በቃ ተው፣ እንደውም ምልክት እንቀይር።
ምን ስላል ለምን ስላል አናደርጉ?
ለምን?
ቢያንስ አምፖሉን ለማሰር ይጠቅማል ብዬ ነው። ወይ እድል እድል እየሳስበው ነው ይቅር።
ያንተ ደግሞ ይለያል። የክርክሮ እድል ነው ያለ ጉተማ።
ምን ማለት ነው? ያን ያህል እድለ ቢስ ነው።
49 ጊዜ የራስ መጥፋት ሙከራ አድርጌያለሁ፣ ግን ምን ታደርገዋለህ? እድል ቢስ አድርጎ ፈጣሪ።
እና ምን የከርከረው የደበሎ እድል ላይ አለ።
በድሉ ማን ነው ታምሩ? የዕድለ ቢሶች ውድድር ቢደረግ ራሱ ሁለተኛ ነው የሚወጣው።
ለምንድን ነው አንደኛ የማይወጣው?
እድል የለውማ።
አሁን ኖር ማለት ስላገባ ነው ስላገባ ነው። ሰው ስንት ነገር ይሰራል። እናንተ አሁንም እዚህ ተቀምጣችኋል።
ምን ተገኘ እባክህ?
ላገባ ነው።
ይበል አንተማ የእጅን ያገኘው።
እኔ አሁን ያሳሰበኝ ሌላ ነገር ነው።
የበርበሬ ከሆነ ምንም እንዳያሳስብ። እኔ ቡልጋሪያን ዘመድ ያለ
ንገረኝ ለኔ ምንድን ነው ያሳሰበህ?
መኖሪያ ቤት፣ ቬሎ፣ የሚያምዘ ልብስ፣ ሱፍ፣ ጫማ፣ ኮስሞቲክስ።
እንዴ ለካ የሁሉ ነገር አለ ግና።
ታዲያ ይሄን ሁሉ ነገር እኮ ለሰርዶ.com ተወት አድርገህ አንተ ለሰርግ መዘጋጀት ብቻ ነው። መግዛት የፈለጉትን የትኛውንም ነገር ሰርዶ.com ላይ ማግኘት እንደሚችሉ ያውቃሉ?
ከጫማ እስከ አፓርታማ፣
ከሱፍ እስከ አይሩ።
ሰርዶ.com ላይ እንደ ልቡ መገበያየት ይችላሉ።
ለነጋዴውም ቢሆን መልካም ዜና አለን።
መሸጥ የምትፈልጉትን የትኛውንም ነገር ሰርዶ.com ላይ post በማድረግ ገቢውን ማፋጠን ይችላሉ። ሰርዶ.com anywhere and anytime።
አንተ ቁጭ ብለህ ድንጋይ ከማሞቅ በስተቀር ምንም አታውቅም ማለት ነው። ተነስተህ ትንሽ ስራ ፈለግ ፈለግ አታደርግም?
ዘንድሮ እዛ ሀገር ውስጥ ስራ ከመፈለግ ውቅያኖስ ውስጥ አንድ ምስማር ፈልጎ ማግኘት ይሻላል።
የሽያጩት ነገርስ እንዴት ሆነልህ?
ገዢ ራሱ መፈለግ ከስራው በላይ ሆኖብኝ የለም።
ይህ ሁሉ ነገር ግን በአንድ ማግኘት እንደሚችል ታውቃለህ?
እንዴት አልመጣልኝም አንተ? ሰርዶ.com።
በስራ ምክንያት ጫማና ገንዘብ መጨረስ አበቃለት።
በተጨማሪ ሸጪውና ገዢውን በአንድ ያገናኘ ሰርዶ.com።
ሰርዶ.com anywhere and anytime።
40 ቀን እድል ሆኖብኝ ነው እንጂ ይሄን ዩናይትድ ስቴትስ ላይ ሀገሬንም ወገንንም በለወጥኩ ነበር።
ቁርስ የላት ምሳ አማራት አሉ። ጭራሽ ውጭ ሀገር።
እመን እንግዲህ የመረጥኩት ሀገር ሄጄ ተምሬ መምጣት አያቅተኝም።
ቆይ እንዴት እዚህ ሀገር ተመርቆ ስራ ለማግኘት ራስ የህልም እንጀራው ነው።
ሰርዶ.com ላይ በየቀኑ በስልኮ ላይ የተለያዩ የስራ ማስታወቂያዎችን በ text እንዲደርሱ እንዲሁም የተለያዩ የጨረታ ማስታወቂያዎችን በግል እንዲደርሱ ማድረግ ይቻላል።
አጫራችሁም ይገናኝ ካጫራችሁ 9596 ላይ በመደወል የፈለጉትን መረጃ ማግኘት ይችላሉ። እንደውም ደውሉ፣ እኔ ነው የማነሳው።
እንዲሁም የተለያዩ የ sell and buy ስራዎችን ሰርዶ.com ላይ ማግኘት ይችላሉ።
ታዲያ ምን ይጠብቃሉ? ሰርቹ እንጂ።
ነገር ዋናው ነገር እድለኛ ለሆነ ለአንድ ግለሰብ የ scholarship እድል ይኖረናል። ሰርዶ.com anywhere and anytime።
እሺ ምርጫው እንዴት ነበር?
እባክህ ምን ርቦኝ ነበር አልሄድኩም።
መቅረት አልነበረብም። ይህ እኮ ሉዓላዊ መብት ነው።
እኔ ገጠመኝ ግን እጅጉን ዘግናኝ ነበር።
ምን ነው በዝናቡ ምክንያት ጸጉር ቀጭሞ ሳትመርጥ ቀረ?
በጭራሽ።
ፀሐይ ቀጥቅጦ ሻወር ስትወስድ ሳሙና መተህ ሄደች።
ምርጫው ተቀባይ እንደሆነ ላይ ሲደርስ አልተደወለም መሰለኝ።
ምን?
11 ሰዓት ሆነና ወደ ቤት ተለቀቀ። ደግሞ ከሚገርም ነገር ነገ ቅዳሜ ነው፣ ትምህርት የለም።
ባቡ ግን ድጋሜ ያለቃ ከሆነ
ያኔማ ትምህርታችሁንም ትታችሁ 9 ወር ሲኦል ጥበቃ መቀጠር ይቀላችኋል።
ያላችሁ ፍቅር በአጭሩ ግለጹ።
እስኪ አንተ ንገረን እንዴ።
ለመግለጽ አዳጋች።
እንዴ አንተ ልጅ አርጃ ነው እንዴ ያፈቀርከው?
ለምን ካንጓራ ደግሞ ዋናው ፍቅሩ ነው። ቀጥላ።
እንዴት ላስረዳችሁ?
የኛ ፍቅር ማለት ከዋክብትን ከሰማይ ላይ ቆጥሮ መጨረስ ማለት።
Wow ደስ ሲል አያልቅም ማለት ነው።
No፣ ጊዜ ማባከን። በፋሲክ ውቅያኖስ አድርጌ ግብጽ ከደረስኩኝ ሌላውን በቃርዛ አድርጎ ነገር።
በስመ አብ፣ አንተ ምን ስትል አሰብኩ ይሄንን?
ታዲያ እኔ ምን ላድርግ? ስራ በመፈለግ እግር ቢያልቅ ቢሆን ኖሮ ይህን ነገር አንግቶ
ቢሆንም ቢሆንም እንዴት ለመሰደድ ታስባለህ ወገኔ?
እባክህ አትፍረድበት ታምሩ፣ ራሱን ከማጥፋት ይሻላል።
አሃ፣ ራስን እንዳጥፋ የመከርከኝ ነው ማለት ነው።
በፍጹም ራስን አታጥፋ። ሰርዶ.com የስራ ጥማትህን ለማርካት ቤት ድረስ መጥቶልሃል።
ማነው እሱ ደግሞ?
የባለስልጣን ልጅ መሆን አለበት።
እኛ የሚጠበቀው ጎግል ላይ ሰርዶ.com ብለን search በማድረግ የተለያዩ የስራ አማራጮችን በቀላሉ ማግኘት ነው።
ማን ነበር መገኛቸውን ያለው?
ሰርዶ.com አለ። አንተ ሰውዬ ከቅርብ ርቀት መስማት አቆምክ እንዴ?
ሰርዶ.com፣ anywhere and anytime።
ዓለም ላይ ያለ የትኛውም ችግር መፍትሄ አለ ብሏል ዲዲዬ ድሮግባ።
ኧረ እባክህ ታሪክ አታበላሽ። ድሮግባ የባህል ተወዛዋዥ ነው።
ብዙ ሰዎች እኮ ስለ ድሮግባ ጠንቅቀው ያውቃሉ።
ኧረ ተው እባክህ፣ እንኳን ነግረው አይደለም ነክረው አይደለም።
እስቲ ከኛ ሀገር ማን አለ?
አቡኪ ለእኛም ለኢትዮጵያም ከድሮግባ በላይ ነው።
የስተታችን ዱባይ ውሃ ላይ በተሰራው ከተማ ሰው ሁሉ ተደነቀ። ነገር ግን ላሊበላ ርግርግ ውሃ ላይ እንደተሰራ ማያውቅ ጥቂት ሰው ነው።
ስለ ታላቋ ብሪታንያ ከንቱ ውዳሴ ብታነበንብ እኔም ስለ ሀገሬ ኧረ ስለ ኢትዮጵያም ከእጄ መዳፍ ሳትወጣ አሳይሃለሁ።
ፈጣሪ ልታምሩና ለጉተማ አንዳንድ ታክሲ ስጥልኝ፣ ለእኔ ደግሞ ስለ ትራክ ስጠኝ። ከዛ ማድረገውን እኔ አውቃለሁ።
አድዋ ለሀገር ያደርጉ ማን ነው? አድዋ ለሰው ልጅ አድዋ ለማን ነው?
ግጥም ገጥመ ሞታል።
አንተ ምን ነክቷል? ኧረ አልሞተም አለ።
ግጥም ነው መሰለኝ ዛሬ ራሴን በጣም እያመመኝ ነው።
ግጥም አይደለም የሀገሪቷ ችግር ነው።
እኔ ጋር አንድ መፍትሄ አለ። እኔ ሁሌ እንደገባው ሚስቴን በአግባቡ ከሳምኳት ራስ ምታቴ ሁሉ ብትን ብሎ ይጠፋል። ይህን ነገር ብትሞክረው ለአንተም ይጠቅምሃል።
እሱ ጋር ጠብቅ። አሁኑኑ ነው የሚመጣው።
ይኸው እኔን ልመጠምጣት
ብሄድ ነው የሚበጀው።
ጉተማ ጉተማ እንዴት ነበረ? ጣፋጭ ነበር።
ታምር ግን ራስን ካመመ ቆይቶብሃል በል።
እንዴት ማለት እንዴት ልታውቅ ቻልክ?
ሚስት ተጠምታለች መሰለኝ ልቋቋማት አልቻልኩም። ፖለቲካ ተናገርክ አትበሉኝና በዚሁ ከቀጠልን ራሳችንን አፍጋኒስታን ነው የምናገኘው።
ጉዞ በባህር ነው ወይስ በበረሃ?
እናንተ ምን ነክቷቸዋል? ጭራሽ ስደት።
ስደት ምን ይገርማል? ሰው እኮ እንደ ጉድ እየሞተ ነው።
እሱማ ልክ ብለሃል። ለዛውም እንደ ከብት እየታረደ።
ግድ የላችሁም። ያው ዝናብም እያዘንብ ነው፣ ፓርክም እየገነባን ነው።
ምን አልከ? ዝናቡ ቢቀድምልን ህዝቡ
ሲቀድምልን ህዝቡ ይደርሳል ዝናቡ።
ያን ህዝቡ ይመርጣል ከልቡ።
ለብነት ቢቀር ነው የሚሻለው። እኔ አልስማም።
ጅቆ አንተ ምንድን ነው እንደዚህ ወግ የምታጠብቀው?
በቃ እኮ ሌላ ምንም ታደርገ የለው። ገብተን ብቻ እቃውን ይዘን መውጣት ነው።
ቢሆንም ቢሆንም ከዚህ በፊት በዱቄቱ የተከሰተውን እንዳረሱ።
እናንተ ጉደኞች ጭራሽ ዱቄትም ልትሰርቁ ነበር።
ከገዛ ቤቱ ዱቄት ሰርቆ ሲወጣ አይደለ እንደ እናትየው ከፊት ቁጭ ያሉበት።
እኔ ከድሮን ጀምሮ የራስን ራስን የማስፈጨው።
ሴት ልጅ ከአንበሳም የተሻለ ትልቅ አቅም ያላት ፍጡር ነች። ስለዚህ ልትጠነቀቁም ልንጠነቀቅም ይገባል።
አንበሳና ሴትን ምን አንዳርጋቸው?
ሁለቱም ለየቅል ልዩ ፍጥረት ናቸው።
ልዩ ፍጥረት ትላለህ እንዴ? ሴት ልጅማ መቼም ከአንበሳ ልበልጥ አትችልም።
ለምሳሌ የሳምሶንን ታሪክ እንመልከት።
እሺ።
ሳምሶን አንድ አንበሳ ገደለ። ስለዚህ አንበሳ መግደል ምን ያህል አስቸጋሪ እንደሆነ ሳምሶን ጠንቅቆ ያውቃል። ግን አንበሳ ገዳዩ በሴት ተገደለ እና ሴት ልጅ ከአንበሳ አትበልጥም ነው የምትሉኝ?
እንደዛ ማለት ፈልገን እኮ አይደለም። ሳምሶን ማን ነው ታምሩ?
እናንተ በዚሁ ከቀጠላችሁ አሲድ የቀላቀለ ምስማር ታዘንቡብናላችሁ።
ይሄ ህልማችን ግን የሚሳካ ከሆነ ህይወታችን 100% መቀየሩ ነው።
ግድ የለም ይሳካ።
ለውጡ ግን 11% ቢሆን በጣም ተመራጭ ነው።
ጭራሽ 11% አይገርምም? 11 አያመጣም ከመቶ።
አሁን ወደ ሌላ ታሪክ ውስጥ አንገባ፣ ወደ ህልም ግባ።
ይመስለኛል ጉተማ ትልቅ የልብስ አዳራሽ ውስጥ ይዞኝ ገብቶ የሚያማምር ሸሚዝ ሲገዛልኝ አየሁ።
አሁን ደግሞ ጸባይን ካሳመረ ቆንጆ ሱሪ ትገዛልታለህ። ምን እንደሚገርመን ታውቃለህ? ይሄ መጋዝ የሆነ ህይወት መቼ እንደሚያበቃ።
ወገን ተስፋ አትቁረጡ። ይኸው The Weeknd እንኳን አልፎለት ለወገኖቹ 1 ሚሊዮን ዶላር ረዳ።
ቆይ ግን ብር ከምንድን ነው የሚሰራው?
ሳስበው ሳስበው ከቆዳ የተሰራ ይመስለኛል።
እሺ ቆዳውስ የበሬ ነው?
የበሬ ነው የገበሬ፣ ዋናው ብሩ መምጣቱ ነው።
ቆይ ግን ዘሩ ምንድን ነው?
አምላክ ሆይ ከዚህ መጋዝ የሆነ ህይወት ወይ ውሰደኝ ወይ ራሴ መጣ።
Me hot girl know fi party. Me love to see the woman. Me say she want me right and now me have to make.
መጀመሪያ አንድ ጣትን ታስገባና በደንብ አድርገህ ታሻለህ።
Please አታቁም። ቀጥል ቀጥል።
ከሰፋብህ ሁለት ጣትን ታስገባና ድብን አድርገህ ታሻለህ።
ቀጥል ቀጥል።
በቃ ሌላ ምንም ታሪክ የለውም። ብርጭቆ የሚታጠበው እንደዚህ ነው። እናትንም አታስቸግራት፣ እኔንም አታስቸግረኝ። ያውልህ እንደዚህ ነው የሚታጠበው። እጠፍ።
ሰው ሀሳቡን ማሰብ አይችልም።
ምን ሆነህ ነው ወንድሜ?
ምን ያልሆንኩት ነገር አለ? ቲማቲም ካልጠፋ፣ ሽንኩርት ካልጠፋ ለምን 10 ብር ትበላለች እሷ?
ማነች?
ቱቱያ ነች።
ቱቱያ ቱቱዬ ቱቱዬ እኛ
ስንት ቱቱያ ታውቃለህ? ይኸው ከየት ጋር ደባል ከሆነን ስንት ግዛችሁ?
እንደዚህ አታደርግም።
ክሳራ ላይ ስለጣለችኝ ሳልፈልግ ህይወት እንዳጠፋ አድርጋኛለች።
ቱቱዬ።
ከዚህም በኋላ ታምሩ ከተባለ ሰውዬ ጋር ማንኛውንም ስራ እንድትሰሩ አልፈልግም።
ልታስኮብልልን እያሰብክ ነው ማለት ነው?
ከታመ ውጭ ወደ ውጭ።
500,000 ብር እንከፍላችኋለን። ካነሰም መጨመር እንችላለን።
500,000 ብር?
500,000 ብር ከከፈላችሁንማ እናሳብደዋለን።
ለምን አግሉ? ምን እንደምገርመኝ ታውቃለህ? ምክርና ቡጢ ለሰጪው ቀላል ነው ይላሉ።
ምክሩ ነው ወይስ ቡጢ ነው የከበደ?
አንተ ምን ሆናል? ቡጢ እኮ
ብላችሁ ብላችሁ መጠጥ። ቆይ እኔ ምን አጎደልኩባችሁ?
ምንም እኮ አጉለብን አይደለም ታምሩ።
መጠጥ ገዳይ ነው። አሁን ለምሳሌ አንድ ትል መጠጥ በተሞላ ብርጭቆ ውስጥ ብንከታት ወዲያው ትሞታለች። እሺ አሁን ከዚህ ታሪክ ምን ተረዳችሁ?
እንደውም በጣም ጥሩ ነው። ሆዳችን ውስጥ ያለውን ትላትል ቶሎ ይገልልናላ።
ጌታዬ ሆይ፣ ምክሩ ነው ወይስ ቡጢ ነው ቀላል?
የመንግስት ዝምታ ግን በዚሁ ከቀጠለ 1 ኪሎ ሽንኩርት 400 ብር መግባቱ አይቀርም።
አንተ ሲጀመር በዚህ ኑሮ ውድነት እንዴት ሁለት ኩላሊት ይዘህ ትቀመጣለህ?
ኩላሊት ይሸጣል እንዴ?
ትቀልዳለህ እንዴ? ይቸበቸባል እንጂ ሊያውም 300,000 ብር።
300,000 ብር? አይ ይቅርብኝ። እኔ ኩላሊት ስበላ እንጂ ስሸጥ አልኖርኩም።
እንኳን ኩላሊት አይደለም ስጋ ገዝተህ በልተህ ታውቃለህ አንተ? ሩብ ስጋ ገዝተህ አንተ መጠህ ሚስትህን አስመጥተህ ልጅ የመጠጠ ወደ ጉሮሮ ሲመጣ በጥፊ ብለህ የምታስተፋ ሰው አይደለም እንዴ?
ኦሳማ ቢንላደን የተዋጋበትን ጠመንጃ ያገኘ መሰለህ እንደ እንደዚህ የምትቦጫረቀው?
ነገር እንደምትይዝ ብር ብትይዝ ኖሮ ይሄን በፊት እንግሊዝ።
ይሄ ነገር የአቶሚክ ወይ ቦምብ ሆኖ እንዲሁም ልባችን ተበታትኗል፣ ሰውነታችን እንዳበታትን።
ዳናስ አሁን ወሬ ናት ነስስ ወንድምየው የመጣ ነው።
እኔ ግን ለእሷ ፍቅር መትረየስ ቢንጣጣ ሚሳኤል ብደቀን የምሰስተው ቦታ አልነበረኝም። ለእሷ ፍቅር ለምን ቦምብ አይፈነዳም?
የታምሩ ሚስት ማታ የሴቶች ቀን አከብራለሁ ብላ ስትወጣ አይቻታለሁ።
ታማው ነው እየታማው ነው። ታምሩ ስትሉ ሰማው ልበል። ብቻ በተሰረቁት ኮንዶሚኒየሞች ተጠርጥሬ እንደሆነ እንደዚህ የምታሙ።
እንደምታስበው እኮ አይደለም ታምሩ።
እሱን ተውና አሁን የጀመርከውን ጨዋታ ጨርስልን።
ከዛ ስመጣ አመሸሽ ብሎ አልደበድባትም መሰለህ። ይኸው ልጅቷ ማርቻ ተተመታች። ጁላይ 11 ራሱ የምትነሳ መስለኝ።
ቢገባን ማክበር ያለብን የሴቶችን ቀን ሳይሆን ሴቶችን ነው።
እዚህ ክለብ ላይ እኮ የሰራው እሱ ነው።
አከልዳ እና በአንድ ዘፈን ዘፍነው።
Hello አባ፣ ኧረ አባ በዛ ስረቅራቃው ድምፅሽ አንድ ሙዚቃ ጋብዥ ነው።
ፖሊስ ምናምን እዛ አካባቢ
ፖሊስ ምንም የለም። ፖሊስ እኔ አጣርቻለሁ ሁሉ ነገር።
እቃውን አምጥተዋል?
አዎ፣ ብሩን አምጣችሁታል?
አዎ ብሩን አምጥተነዋል። እቃው የታል? ይሄ ምርጥ የመታራ ስኳር ነው።